የስራና ክህሎት ሚኒስቴር ከመደበኛ የትምህርትና ስልጠና ስርዓት ውጭ ዜጎች በልምድ ያገኙትን ብቃት በማረጋገጥ እውቅና የሚሰጥበትን የማስተግበሪያ ፕሮግራምና መመሪያ ክህሎት ለልቀት በሚል መሪ ሀሳብ የአንድ ክህሎት አይነት ለአንድ ዜጋ ፕሮግራም አካል ይፋ አድርጓል። በዚህም ግለሰቦች በልምድ ያገኙትን ክህሎት በሚመለከተው አካል ተረጋግጦ እውቅና የሚያገኙበት መመሪያ ተዘጋጅቶ ወደ ስራም ተገብቷል። በሀገሪቱ የሚገኙ ሀገር በቀል ሙያዎችን በመጠበቅ፣ በመንከባከብና በማሳደግ ኢትዮጵያ የጀመረችውን ፈጣንና አካታች የኢኮኖሚ እድገት ወደ ላቀ ደረጃ ማሸጋገር ይገባል ያሉት የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ ክህሎትና ሙያ ለአገር እድገት ከፍተኛ አስተዋጽኦ ያለው በመሆኑ እውቅና መሰጠቱም የሙያተኞች የራስ መተማመንና ለበለጠ ስራ መነሳሳትን ይፈጥራልን ብለዋል። ሀገር በቀል ሙያዎችን ወደ መደበኛ ስርዓት ማስገባቱም ሰፋ ያለ ክህሎት ያለው ሀገር ለማድረግ እንደሚያግዝም የጠቆሙት ሚኒስትሯም፣ በሀገሪቱ እያንዳንዱ ኢትዮጵያዊ ከአንድ በላይ ሙያ ባለቤት እንዲሆን ሚኒስቴሩም እየሰራ ይገኛል ብለዋል። ባለሙያዎች ለሀገር ኢኮኖሚ የሚያበረክቱትን አስተዋጽኦም የበለጠ እንዲወጡ ለማድረግ ይሰራል ሲሉም ጠቁመዋል።
በውርስ የተገኘ፣ በልምድ የተገኘ፣ በስልጠና የተገኘ በርከት ያለ ሀገር በቀል የሙያ አይነትን ጨምሮ የብዙ ሙያዎች ባለቤት ነን። እነዚህን ሙያዎች መጠበቅ፣ መንከባከብ፣ ማሳደግ ከተቻለ ኢትዮጵያ የጀመረችውን ፈጣንና አካታች የኢኮኖሚ እድገት ወደ አንድ የላቀ ደረጃ ማሸጋገር ያስችላል።
ሙያና ሙያተኛውን በበቂ ሁኔታ ማክበር ሀገራዊ ተወዳዳሪነትን እውን ማድረግ እንደሚያስችል የተናገሩት ወይዘሮ ሙፈሪያት ካሚል፣ አካታችነት፣ ተወዳዳሪነትና ፍትሐዊነትን ለማረጋገጥ እውቅና እንደሚጠቅምም ጠቅሰዋል።
በልምድ የተገኘን ክህሎት እውቅና የምንሰጥበት ስርዓት እንደ ግለሰብ ዜጎች በራስ የመተማመን ብቃታቸው ያደገ እንዲሆን ለማድረግ ያስችላል። በሌላ መንገድ የመደራደር አቅማቸውንም ያጎለብታል። ዛሬ ይፋ የምናደርገው ፕሮግራም አካታችነትን፣ ተደራሽነትን እና ፍትሐዊነትን ለማረጋገጥ ያስችላል። በየትኛውም መንገድ የተገኘ ክህሎት እውቅና ሲሰጠው የዚህ ድምር ውጤት እንደ ማህበረሰብ ትልቅ የሆነ ማህበረሰብ ለመፍጠርና ለመገንባት ያስችላል።
በዛሬው ዕለትም በኮንስትራክሽን ዘርፍ ላይ በልምድ ሲሰሩ ለነበሩት እውቅና ተሰጥቷቸዋል። ለረጅም ዓመታት በልምድ ባገኙት ሙያ ሲሰሩ የነበሩትና እውቅና የተሰጣቸው ሙያተኞች በበኩላቸው በቀጣይ ባላቸው ሙያ ሀገራቸውን ለማገልገል የበለጠ የሚያነሳሳቸው ስለመሆኑም ተናግረዋል። ለ23 ዓመታት በኮንስትራክሽን ዘርፍ ሲሰሩ የቆዩት አቶ ገዛኝ ጸጋይ እንዳሉት እውቅና በቀጣይ ስራቸው ላይ የተሻለ ገቢ ለማግኘት እንደሚያስችላቸው ተስፋ ማድረጋቸውንም ገልጸዋል። ሌላው በዘርፉ ወደ 10 ዓመታት የሰሩት አቶ ተረፈ ተፈራ በበኩላቸው በቀጣይ ባገኙት እውቅና የተሻለ ስራ ለመስራት እንደሚያስችላቸውም ጠቁመዋል።
ለ33 ዓመት በዚህ በኮንስትራክሽን ስራ ሰርቻለሁ። የ33 ዓመት የስራ ልምድ አለኝ። በድርጅቱ ውስጥ ጠንካራ የስራ ሂደቶች ውስጥ በተለያየ ሙያ ላይ ጥሩ የስራ እውቀት አግኝቻለሁ። በተጨማሪ አሁን ደግሞ የዛ እውቀታችንን ተመዝነን፣ በአግባቡ ተመዝነን ትክክል ነው፣ ብቃት አላቸው ተብሎ ተጨማሪ የክህሎት ማስረጃ ስለተሰጠን ተጨማሪ በማንኛውም በምንሄድበት ቦታ ላይ ተቀባይነት እናገኛለን ማለት ነው።
ወደፊት የሚገጥመውን ተደራጅቶ የተለያዩ ነገሮችን የመስራት እድል የማደራጀት እንትን ካለ በዛ ውስጥ ለመሳተፍ ነው ሀሳቤ። ይህንን በማግኘቴ አንደኛ ለተለያየ ነገሮች በተለያየ ቦታ ሄዶ ለመስራት እድሉ አጋጣሚ ስለሆነ በጣም ይሄ ነገር ይጠቅመኛልና የተሻለ ነገር ለመስራት የራሳችንን ተሞክሮ ለማሳየት እጥራለሁ ብዬ አስባለሁ።